ሰላም ጤና ይስጥልን። በመላው ዓለም የምትገኙ ተመልካቾቻችን፣ ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ አብራችሁን ሁኑ።
የመጀመሪያው መረጃችን ትምህርት ሚኒስቴር የ2013 ዓ.ም የ12ኛ ክፍል የዩኒቨርሲቲ ምደባን ይፋ ማድረጉን የሚመለከት ነው። ምደባው የተደረገው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት የመግቢያ መቁረጫ ነጥብ ላመጡ ተማሪዎች ነው። ዩኒቨርሲቲዎች እስከ ሚያዝያ 24 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎች የቅበላ መርሃ ግብርን የሚያሳውቁ መሆኑን ትምህርት ሚኒስቴር ገልጿል።
ወደ ቀጣዩ መረጃችን ስናመራ ለ5 ወራት ያህል በህወሓት ቁጥጥር ስር የቆየው የዋግ ህምራ ብሔረሰብ አስተዳደር ዞን አፋጣኝ እርዳታ እንደሚያስፈልገው ተገለጸ። በዞኑ ተፈናቅለው የሚገኙ ዜጎች በበቂ መንገድ እርዳታ ያላገኙበት ምክንያት ዓለም አቀፍ ረጂ ተቋማት ሐሰተኛ የሆነ የደህንነት ስጋት እያቀረቡ በመሆናቸው ነው ተብሏል። በዞኑ ጥብቅ የሆነ ጸጥታን የማስጠበቅ ስራ እየተሰራ መሆኑን ምክትል አስተዳዳሪው አቶ ሹመት ጥላሁን ገልጸዋል ይላል ፋና ዘገባ።
በቀጣዩ መረጃችን የምንመለከተው በመጪው አርብ ታላቅ የጎዳና ላይ የኢፍጣር መርሃ ግብር በአዲስ አበባ እንደሚካሄድ መሰማቱን ነው። መርሃ ግብሩን ለመታደም እንግዶች ከተለያዩ የዓለም ሀገራት ወደ ኢትዮጵያ በመግባት ላይ ይገኛሉ ተብሏል። በመጪው ረቡዕ የኢድ ኤክስፖ መርሃ ግብር እንደሚከፈትና ከ2500 በላይ በጎ ፈቃደኛ ወጣቶች እስካሁን ከኢድ እስከ ኢድ ጥሪን ለማስተባበር መሳተፋቸውንም አስተባባሪ ኮሚቴው አሳውቋል።
የመቀበሪያ ስፍራዎችን መልሶ ለመጠቀም 7 ዓመት የሆናቸው የሙታን አጽምን ማንሳት በአማራጭነት ስራ ላይ ዋለ። ከአዲስ አበባ ፈጣን የህዝብ ቁጥር መጨመር ጋር ተያይዞ የተፈጠረውን የመቀበሪያ ቦታዎች እጥረት ለማቃለል የተወሰደ እርምጃ መሆኑን ተገልጿል። የከተማው አስተዳደር አጽሞቹን ከማንሳቱ በፊት ማንሳት የሚፈልጉ ሰዎች ካሉ የማሳወቅ ስራ እንደሚሰራና ይህንን ማድረግ ላልቻሉ ግን መንግስት ባዘጋጃቸው ቦታዎች አጽሞቹን እያሳረፈ እንደሚገኝ ተገልጿል። ዘገባው የኢቢሲ ነው።
የመጨረሻው ዘገባችን የተወሰደው ከአዣንስ ፍራንስ ፕሬስ ነው። በሱዳን የሚገኙ ከ500 በላይ የትግራይ ተወላጆች የሆኑ የሰላም አስከባሪ ወታደሮች ወደ ኢትዮጵያ አንመለስም ማለታቸውን ዘግቧል። በምክንያትነት ካቀረቧቸው ውስጥ ለደህንነታቸው መስጋትና ለትግራይ ድምፅ መሆን ይገኙበታል። እንግዲህ ከዚህ በፊት እኛን ጨምሮ በተለያዩ ሚዲያዎች ሱዳን በሰላም ማስከበር ላይ የሚገኙ የኢትዮጵያ ሰራዊትን ከግዛቷ እንዲለቁ መጠየቋን ተከትሎ የትግራይ ተወላጆች የሆኑ የኢትዮጵያ ወታደሮች ወደ ኢትዮጵያ እንደማይመለሱ ማሳወቃቸውን ሲዘገብ መቆየቱ ይታወሳል።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልን።